በእኔና በመልእክተኛዬ እመኑ በማለት ባዘዝኩ ጊዜ ይላል። መልእክተኛ የሚለው መሲሁን ነው። በእኔና በመልእክተኛዬ እመኑ ብዬ ባዘዝኩ ጊዜ አስታውሱ። እነርሱም ምን አሉ? ያው አመንን እኛ። ቀጥለሽ ወደዚህ አድርገው። እኛ ሙስሊሞች መሆናችንን መስክር አሉ። ያው እኛ ሙስሊሞች መሆናችንን መስክር አሉ። ራሳቸው ባዮቹ ማናቸው? ሐዋርያቶች ምን አሉ? እኛ ሙስሊሞች ነን እያሉ ተናገሩ። ስለዚህ ሐዋርያቶች ቀደምት ነቢያትም እንዲሁ ሙስሊሞች እንደሆኑ ቃል በቃል እዚህ ጋር ታገኛላችሁ። እነ አብርሃም፣ እነ ያዕቆብ፣ እነ ዮሴፍ፣ ሙሴ ራሱ ሙሴም ሙስሊም እንደነበረ ህዝቦችም ሙስሊም እንደሆኑ ያዘዘበትን ሙስሊሞች እንደሆኑ የተናገሩበትን ላሳይሽ ደግሞ እሱም ላሳያቸው። وقال موسى እሺ፣ ሱራ ዩኑስ 84 ላይ ግለጭ። ሱራ ዩኑስ 84። ያውና ምን ይላል? ሙሳም አለ ህዝቦች ሆይ በአላህ ያመናችሁ እንደሆናችሁ በእርሱ ላይ ተጠጉ። ከዚያስ ምን አለ? Okay፣
ታዛዦች ብሎ ነው ያስቀምጠው።
ታዛዦች ብሎ አስቀምጦታል። ሙስሊሚን ብሎ አረበኛው ላይ ቃል በቃል إن كنتم مسلمين ሙስሊሞች እንደሆናችሁ ብሎ ይናገራቸዋል ማለት ነው። ከዛ የሙሳ ህዝቦች አሁንም ሙስሊሞች እንደሆኑ የተናገሩበትን ላሳያቸው። ሱረት አዕራፍ ላይ 126 ላይ ያቸው የራሳቸው የሙሴ ህዝቦች ሙስሊሞች ነን ሲሉ 126። አዕራፍ አዕራፍ አዕራፍ።
አዕራፍ ስንት ምዕራፍ ስንት ነው? አዕራፍ?
አይደለም፣ እስኪ
ምዕራፍ 7።
100።
ምዕራፍ 7 ነው። ከቁጥር ስንት? 126። 126 ይኸው።
ያው የሙሴ ህዝቦች እዚህ ጋር ምን ይላሉ? የጌታችንም ተአምራቶች በመጡልን ጊዜ ከማመናችን በቀር ከእኛ አትጠላም። ጌታችን ሆይ ምናሉ? አሁን መልሽ ወደ ጌታችን ሆይ በእኛ ላይ ትዕግስትህን አፍስስ፣ ሙስሊሞች ሆነን ግደለን አሉ ይላል። ያው ምናሉ እነዚህ ሰዎች? ሙስሊሞች ሆነን ግደለን። የሙሴ ህዝቦች ሙስሊሞች ናቸው፣ ሙስሊሞች እንደሆኑ ተናግረዋል። የመሲህ ህዝቦች እንደሆኑ ተናግረዋል። እነ አብርሃም፣ የነ ኢስሐቅ፣ የነ ያዕቆብ ሁላቸው ነቢያት ሙስሊሞች እንደሆኑ ተገልጿል ማለት ነው። ሎጥ ራሱ ሙስሊም ነበር። فما وجدنا فيها غير بيت من المسلمين ይላል። فما وجدنا فيها غير بيت من المسلمين ሱረቱ ዛሪያት ምዕራፍ 51 ቁጥር 36 አውጭላቸው። ሁሉም ነቢያት እነ ሰለሞን ሳይቀር ሙስሊም ነበር። 51 36።
ቁጥር 33።
51።
እንደዚህ ነው።
ቀጥላል። 51 36። በውስጧም ከሙስሊሞች ከአንድ ቤት ቤተሰቦች በቀር አላገኘንም ይላል። ይታያቸዋል። መልአኩ ገብርኤል በመጣ ጊዜ ወደ ሰዶም ህዝቦች፣ ወደ ሉጥ ህዝቦች አንድ ቤተሰብ ነው ያገኘው። እነዚያን የሉጥ ቤተሰቦችን ከሙስሊሞች ቤተሰብ እያለ ይገልጻቸዋል። የሙስሊም ቤተሰብ እያለ ነው የሚገልጻቸው። ይታያቸዋል። ስለ ሉጥ እያወራ ነው። በላይ አውዱን ብታዩት ስለ ሉጥ ዓለይሂ ሰላም እየተናገረ ከሙስሊሞች ከአንድ ቤተሰብ በቀር አላገኘንም እያለ ይናገራል። እና ስለዚህ ሉጥ ራሱ ከነ ቤተሰቡ ሙስሊም እንደነበር ተነግሯል። እና ሁሉም ነቢያት በዚህ መልኩ ሙስሊሞች እንደሆኑ ተቀምጠዋል። ነገር ግን መጽሐፍ ቅዱስ ላይ ስንሄድ ጊዜ አንድም ቦታ ላይ እግዚአብሔር ክርስቲያን ሆኖ አላለም። ህዝቦች ነቢያቶቻቸው ህዝቦችን ክርስቲያን ሆኖ አላሉ። ይህ እምነት እውቅና የለውም ከአምላክም ከነቢያትም ዘንድ የምላቸው ለዚህ ነው። ያን ቪዲዮ በሰራሁት ላይ የተቆጣ ሰው ካለ እንዳለ ሁላቸውም ሲያነሱ የነበረው ምንድን ነው? ማስረጃቸው ወይ ከመጽሐፍ ቅዱስ አይደለም ወይ ከሆነ መጽሐፍ ጋር እንኳ አይደለም። ከ600 ምናምን ዓመት በኋላ ነው የመጣው። ይሄ history መጽሐፍ ላይ ነው ምናምን ህፃን እያለ የተባረረው ማለት ነው። እሺ፣ ለማንኛውም
እሺ አንድ ጊዜ ላውራ፣ ሌላ እንትን
በዚህ ርዕስ ላይ ለማውራት ፈልገህ ነው?
አይሰማም የምለው።
ይሰማል። በዚህ ርዕስ ላይ ለማውራት ፈልገህ ነው?
በዚህ ርዕስ ላይ ነው እና አይ ስልህ ሌላ ነገር ታወራለህ። እሺ ቆይ አንዴ። አሁን አንተ ምንድን ነው ክርስትና ወይም
በትልቁ ተመለስ።
ነገር የተረዳበት ነገር በመጀመሪያ ምንድን ነው? አሁን በክርስትና አሁን ክርስትና ሲባል አንተ ምን ብለህ ነው የተረዳኸው? መጀመሪያ ይህንን ነገር ማወቅ እፈልጋለሁ።
እሺ፣ በዚህ ጉዳይ ላይ ለማውራት ፈልገህ ነው? ያለ የተነሳና መናገር የምትፈልገው ተናገር። ነጻነት።
መጀመሪያ ማለት ክርስትና ወይም ደግሞ ክርስቲያን የሚለው ነገር አይደለም። አድምጠኝ እሱ ክርስቲያን ወይም ክርስትና የሚለውን ቃል ወይም ደግሞ ሀሳብ እንዴት አድርገህ መጀመሪያ በተረዳ እንዴት አድርገህ ተረድቶ ነው መጀመሪያ እሱን ነገር መጀመሪያ ለራሱ እኔ ማወቅ እፈልጋለሁ። አንተ የተረዳበት ነገር አለ አይደለ? ክርስቲያን ወይም ክርስትና ሲባል ምን እየተባለ ነው፣ ምንድንስ ነው የሚለውን ነገር አንተ በምን ስለተረዳኸው ነው ክርስትና ከጊዜ በኋላ የመጣ ነው ምንድን ነው ለማለት ያስቻለ? ያንን ለማለት ምንን ማየት ያስፈልጋል? ክርስትና ወይም ደግሞ ክርስቲያን የሚለውን ስም ወይም ደግሞ ቃሉን ሀሳቡን አንተ የተረዳበት ነገር አለ ማለት ነው። ስለዚህ ያንን የተረዳበት መንገድ ደግሞ እኛ ደግሞ መስማት እንፈልጋለን ማለት ነው። ያንን ማለት ነው።
በጣም ጥሩ።
ያ ሀሳብ አንተ መጀመሪያ የተረዳበት በምንድን ነው?
እሺ፣ ከእኔ የተረዳሁት ከመሰረቱ ከኦሪት ዘፍጥረት እስከ ራዕይ ድረስ ክርስትና ማለት እንዲህ ማለት ነው የሚል ፍቺ የለውም። ጨረስን። ለዚያ ነው ስለዚህ ከነቢያትም ከአምላክም ዘንድ እውቅና የለም ያልኩት። ያ ለዚህም ነው አምላክ የትኛውን ቦታ ላይ እግዚአብሔር ክርስቲያን ሁኑ ብሎ አላዘዘምም፣ ነቢያቶችም ክርስቲያን ሁኑ ብለው አላዘዙም። ያ መቀጠል ትችላለህ። ና
እሺ፣ ጨረስከው?
እሺ፣ መጀመሪያ የነበረ እምነት ምን ነበር?
እሺ፣ ቆይ አንድ ጊዜ አንድ ጊዜ
እና እሱ ይቀጥልና ስለጀመረ ትቀጥላላችሁ።
አንድ ጊዜ ቆይማ በማለት እወጣላችኋለሁ። አሁን እንግዲህ አሁን አንተ የምትለው ነገር ምንድን ነው? ክርስትና የሚለው ሀሳብ ከፈጣሪ ግዴታ መሰጠት የነበረበት በቃ ልክ ፈጣሪን እኔን አምልኩኝ ብሎ እንደሚያዘው ትምህርት ከፈጣሪ የተሰጠ ነው ብለህ ነው የምታምነው ማለት ነው። ግን ይሄ ነገር ደግሞ የተሳሳተ ነው። እኔ እንደዛ ብዬ አላምንም። ክርስትና የሚለው ሀሳብ ወይም ደግሞ አንድ ሰው ክርስቲያን ነው የሚለው ያ የሆነ ትምህርት ይዟል። ያንን ትምህርት ለያዘበት ስሙ መጠሪያ ነው ብዬ ነው የማምነው። አሁን አንተ እስላም ነህ ስል ማለት ነው ወይም ደግሞ አንተ ሙስሊም ነህ ስል አንተ ሙስሊም ለመሆን የያዝከው ትምህርት አለ ማለት ነው። አንተ ሙስሊም ነው እስልምና ይሄ እስልምና ወይም ደግሞ ሙስሊም የሚለውን ቃል ይገልጻል ብለህ የምታምንበት ትምህርት አለ ማለት ነው። ስለዚህ እነዚህ ነገሮች እስልምና ክርስትና የሚለው ነገር ስም መጠሪያ ስለሆኑ እንደ ሃይማኖት ወይም ደግሞ እንደ ፈጣሪ ትምህርት ነገር ሊቀርቡ አይችሉም ማለት ነው። ይሄ አንደኛ ነገር እንደዚህ ሊቀርቡ አይችሉም። አሁን ለምሳሌ አንድ ነገር አቀርብልሃለሁ። ቆይ አንድ ጊዜ ቆይ፣ አንድ ነገር ለምሳሌ አቀርብልሃለሁ። እስልምና ወይም ደግሞ ሙስሊም የሚለው ትክክለኛ አስተምህሮ ነው እያልክ ነው። ስለዚህ እኔ ደግሞ እስልምና ወይም ደግሞ ሙስሊም ነኝ ልበልኝ ማለት ነው። በቃ እኔ አሁን ትክክለኛ ቀጥተኛ የሆነ እምነት ወይም አስተምህሮ እፈልጋለሁ እና እስልምና ሙስሊም ነኝ ብዬ ልናገር ማለት ነው። ስለዚህ እንደዚህ ብዬ ተናገርኩና ግን ደግሞ የእስልምና አስተምህሮ ከሆኑ ትምህርት ደግሞ ባፈነግጥ መሐመድ ነብይ አይደለም፣ አላህ አይወልድም አይወልድም የሚለው እሱ ስህተት ነው ብል አንተ ሙስሊም ነህ ብለህ እኔን ታምነኛለህ? ሙስሊም ነህ ብለህ ትናገራለህ? አትናገርም። ስለዚህ ምንድን ነው ክርስትና ወይም ደግሞ እስልምና ወይም ደግሞ ሌላ ነገር ሊሆን ይችላል፣ atheist ም ሊሆን ይችላል። ሁሉም ነገር የተሰጠው ለዛ ለሚያምንበት ሰውዬ የተሰጠው ትምህርት ወይም ደግሞ ለትምህርቱ የተሰጠው ስያሜ ነው እንጂ የሆነ የአምላክ ትምህርት ወይም ደግሞ የአምላክ መገለጥ አይደለም። አንደኛ ነገር ማለት ነው። ይሄን እንድትይዝልኝ እፈልጋለሁ።
ስለዚህ አምላክ ትምህርትና አምላክ መገለጥ አይደለም።
ምክንያቱም እኔ አሁን እስልምና ቆይ ቆይ አድምጠኝ አድምጠኝ
አዳምጥና እኮ ረጋ በል አንድ ጊዜ። ስለዚህ የአምላክ ትምህርትና የአምላክ መገለጥ አይደለም ማለት ነው።
ቆይ ቆይ
ስለዚህ ክርስትና የሚለው የአምላክ ትምህርትና የአምላክ መገለጥ ነው አይደለም?
አዎ እዚህ ጋር ነው እሱ ያው እሱ እሱ እዚህ ጋር ነው የሚፈልገው። ገባ አይደል?
ነው አይደለም?
የአምላክ መገለጥ የአምላክ ትምህርት አለ። በዛ መገለጥ አይደለም፣ አድምጠኝ፣ አንድ ጊዜ በመሀል እንትን አትበልብኝ ማለት የአምላክ መገለጥ የአምላክ ትምህርት አለ። ስለዚህ ያ ትምህርትና ያ መገለጥ በተመሰረተበት ያ ሰው አንድ ሰው ባመነበት መሰረት ምን ይባላል? እስልምና ይባላል። ስለዚህ አሁን
ጤነኛ አይደለም እንደ ሰውየው ረጋ በል እንጂ አብራራህ አይደለ? አዳመጥንህ፣ ጨረስን እኮ። በእሱ ላይ ደግሞ ጥያቄ ልናነሳ
አንድ ጊዜ ማለት ነው። ቆይ ሁሱ ቆይ አንድ ጊዜ እኮ እሺ። አይ ሌላም አለ ደግሞ አልጨረስኩልህም። ምንድን ነው መሐመድ ከነቢያቶች ምናምን ያልከውም እሱም ገና አልጀመርኩም ማለት ነው።
ቆይ ይህን ጨርስና ወደ ሌላው ወደ ቀጣይ እንሄዳለን።
ምንም አልጀመርኩም ለራሱ
ወደ ሌላው እንሄዳለን።
አይ
ደግሞ አንድ ጊዜ ባወራኸው ላይ ብቻ አንድ እሺ፣
በቃ እሺ። አይደለም ጠቅለል አድርጌ ሀሳቤን ልግለጽ እኮ ብዬ ነው ሁሱ፣ ሀሳቤን ጠቅለል አድርጌ ልግለጽ ብዬ ነው።
ቆይ ጥቅልል
አድምጠኝ አድምጠኛ፣ ሀሳቤን ጠቅለል አድርጌ ልግለጽ ብዬ ነው።
ትገልጻለህ። አንድ ጊዜ
ችግር የለውም። በጣም ይቅርታ እንትን ካልኩ በጣም ይቅርታ፣ ችግር የለውም።
አዳምጠን እሺ። ከዛ ትቀጥላለህ።
አሁን ዋናው ሀሳቤ ምንድን ነው?
እንደምን ነው ልጁ?
እሱ ባህሪው እንደዚህ ነው እና ካላቋረጥክ መቼም አያቆምልህም።
አውቆ ነው እንደ ታውቁታለህ።
ካወራም በኋላ ያወራል ደግሞ።
አሁን ቤተናሰን ባወራኸው ላይ
ኧረ እኔ አውቀዋለሁ በቃ ከዛ መጨረሻ ላይ አንተ ሳይሰማ ይወራል።
ሁሴ አይደለም ሀሳቤን እኮ ጠቅለል አድርጌ ተረድተኝ እኮ እንድትመልስ ነው።
ቆይ አንዴ ቆይ ተረዳና አሁን አዳምጥ። ስለዚህ ባጭሩ እግዚአብሔር ክርስቲያን ሁኑ ብሎ አዟል ወይንስ?
ኧረ ተው እንደዛ ተበሉ። እኔ እንደዛ አይደለም።
እሺ፣ እግዚአብሔር ክርስቲያን ሁኑ ብሎ አዟል ነው የምትለን ወይንስ አይደለም? ያለ ሙሴ ቀጥል። አሁን ሙሴ ቤተን አንሳ።
ልቀጥላ። እግዚአብሔር ክርስቲያን ሁኑ ብሎ አዟል አላዘዘም አይደል ያልከኝ?
እግዚአብሔር ክርስቲያን ሁኑ ብሎ አዟል።
አዎ ይሄንን ነው እኔ የምልህ ማለት ነው። አድምጠኝ፣ እንድታዳምጠኝ እፈልጋለሁ። በመሀል አትግባብኝ። ክርስቲያን የሚለው ስም መጠሪያ ነው እያልኩ ነው። ትምህርቱን ነው እያልኩ ያለው።
አሁን አንዴ መጠሪያ ነው አይደለም?
ዋናው ትምህርቱ አድምጠኝ። ትምህርቱ ዋናው መለኮታዊ ትምህርት ደግሞ ዋናው አይደል ስም መጠሪያ ነው እያልኩ ነው።
አዳምጥ። መልሱን መልሰው
ስም የፈለገው ሊጠራ ይችላል። አሁን ለምሳሌ ኧረ በእናትህ አድምጠኝ።
እኮ ክርስቲያን ሆኖ ብሎ አዟል ወይንስ አላዘዘም እግዚአብሔር? ይሄን ጨርስና ከዛ ወደ ቀጣይ
ለምንድን ነው የማንደማመጥ ከሆነ ምንም አንግባባም። ክርስትና እያልኩ ነው። አሁን እኮ አንተ በምትመጣበት መንገድ እኮ ማለት ነው።
እኮ የምናዳምጥ ጥያቄ እኔ የምመጣበት ሳይሆን ይሄ አንተ ክርስትና የሚባል እምነት አለኝ ብለህ እየተናገርክ ነው አይደለ? እግዚአብሔር ክርስቲያን ሁኑ ብለዋል ወይ ነው ጥያቄው። አሁን መልስ፣ ያው ቤተናሳና መልስ።
ክርስትና ብዬ ለምን ወይም ደግሞ የፈጣሪ መገለጽ ልል ያስቻለኝ የክርስትና ትምህርቱ አስተምሮ ነው እንጂ የክርስትናው ስሙ መጠሪያ አይደለም እያልኩ ነው። እንደዚህ እኮ ከሆነ እያልኩ ነው።
አመሰግናለሁ።
እኔ አሁን ሙስሊም ነኝ እላለሁ። ሙስሊም ስሙ መጠሪያው ይሄ ምንድን ነው? ፈጣሪ መገዛት ምናምን ስለሚ ሙስሊም ነኝ በቃ እላለሁ ብዬ ልጠራበት እችላለሁ። ግን ደግሞ ከትምህርት ደግሞ የእስልምና የፈነገጠ ትምህርት ይዤ ሙስሊም ነኝ ብል እሺ ብለህ ትቀበለኛለህ? ይህንን ሀሳብ እንድትመልስ።
በቃ እናመሰግን። ስለዚህ ምን አለ? ክርስቲያን የሚለውን ስያሜ አምላክ አልሰጠንም አልክ። እናመሰግናለን። እሱን ነው እያልን ያለ ነው እኛ እሱን ነው እያልኩኝ ያለሁት። ክርስቲያን ሆኑ ብሏል ወይ እግዚአብሔር ሲባል አላለም። አይ ነው መለስክልን።
ትምህርቱ ተሰጥቷል። ትምህርቱ ተሰጥቷል።
ለትምህርት እንሄዳለን፣ አንዴ እንሄዳለን።
አድምጠኝ፣ ይኸውልህ ትምህርቱ ተሰጥቷል እኮ አንተም ደግሞ መልሰልኛል።
ስለዚህ እግዚአብሔር
እኔ ሙስሊም ነኝ ብዬ መጠሪያውን ይዤ ከእስልምና የፈነገጠ ትምህርት እንትን ብል እኔ ሙስሊም ነኝ ወይም ደግሞ በእናንተ አስተምህሮ ድኛለሁ ማለት ነው።
አንተ ዝም አልክ።
በቃ ይህንንም ይዛለሁ ማለት ነው። ከአንተ አንድ ነገር ማለት ነው። መደማመጥ ሊኖረን ይገባል። ገባ አይደለ? የሆነ ነገር ልታስቆርጥ ሳይሆን የእኔን ሀሳብ ተረድተህ በተረዳው እኔ ባልኩት መሰረት ነው አርጊውም ማቅረብ የምትችለው ማለት ነው። አሁን እኔ ምንም ነገር አልተረዳኝም።
አሁን ደግሞ ወደኛ
ሳትረዳኝ የራስህ በፈጠርከው ጭንቅላት ነው እንደዚህ እንደዚህ ብለህ እየመለስክ ያለው።
ተናገርክ እኮ ሙሴ፣ ክርስቲያን ሁኑ ብሏል ወይ እግዚአብሔር ስለ አላለም አልከኝ። ወደ እኔ ስታመጣው ደግሞ አላህ ሙስሊም ሁኑ ብለሃል ወይ ካልከኝ አዎ ብሎኛል። ማስረጃ ላሳይህ፣ ማስረጃ ላሳይህ ትፈልጋለህ? ቃል በቃል ሙስሊም ሁኑ ብሎኛል። ላሳይህ ማስረጃ።
እሱ የምታመጣው አድምጠኝ። እሱ የምታመጣልኝ አንደኛ ነገር አውቀዋለሁ፣ አንተን ባትለኝ ማለት ነው። ቁርአኑን አነባለሁ፣ አውቀዋለሁ። ከቁርአን ነው የምታመጣልኝ።
የቱ ጋር ነው ያለው?
የቱ ጋ ነው ያለው?
ማለት ነው። አውቃለሁ እሱ።
የቱ ጋ ነው ያለው?
እኔ ደግሞ እያልኩ ያለሁት ደግሞ ማለት ከጅምሩ እስልምና ክርስትና የሚባል ነገር ይኸውልህ፣ አድምጠኝ።
ምንም መግባባት አትችልም ከዚህ ሰውዬ ጋር። የሚያወራው ሊያዳምጣቸው አይችልም። ጥያቄውን ተጠየቀ መልሳ እናመሰግናለን። እሱ ነው ያነሳ ነው ምንድን ነው ክርስቲያን ሁኑ ብሏል ወይ እግዚአብሔር አላለም አልክን። እናመሰግናለን እሱ ነው። እኔ ግን በዚሁ አንጻር በእስልምና ግን ስንመጣ ብለህ ልትጠይቅ ፈለግ ገና ያው መልሱን እኔ መለስኩልህ። አምላክ አላህ ቃል በቃል ሙስሊም ሁን ብሎኛል። ማስረጃ ላሳይህ ወይ? አላህ በቁርአን ላይ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون ይላል። አደራ ሙስሊሞች ሆናችሁ እንጂ እንዳትሞቱ ይለናል አላህ ቃል በቃል ሙስሊሞች ሆናችሁ እንዳትሞቱ ይለናል። ሙስሊሞች ሆናችሁ እንጂ እንዳትሞቱ። ሌላ ቦታ ላይ ምን አለ? إن الدين عند الله الإسلام ይላል። ከእኔ ከአላህ ዘንድ ትክክለኛው ቀጥተኛ ሃይማኖት እስልምና ብቻ ነው ይለናል። ልክ በዚህ መሰረት አለው መጽሐፍ ቅዱስ ላይ ነው። አንዴ ብርክ ይፈልጉ። ልክ በዚሁ መሰረት እግዚአብሔር አደራ ክርስቲያን ሆኑ ወይ ክርስቲያን ሆናችሁ እንጂ እንዳትሞቱ ብሏል ወይ? በጣም ቀላል ጥያቄ ነው። የለም። ስለዚህ አምላክ ዘንድም ነቢያትም ዘንድ እውቅና የሌለው ሃይማኖት ነው። ነገ ከአምላክ ፊት መቅረብ አለ። አስተውል ከወዲሁ አምላክ ይህን ሃይማኖት እንድከተል አዝዣቸው ነበሩ ክርስቲያን ልትሆኑ የቱ ጋር ነው? የለም። ነቢያት ሁሉ አንድ ሃይማኖትን አስይዘው ነው አምላክ ይላካቸው። الأنبياء دينهم واحد አሉ ነቢያችን صلى الله عليه وسلم። ነቢያቶች አንድ ነው ሃይማኖታቸው አሉ። የአንድ ሃይማኖት ኢስላም እንደሆነ ተገልጿል። መጽሐፋቸው ላይ ቢያንስ አለ ወይ ክርስቲያን ሁኑ ብሎ አምላክ አዟቸዋል ወይ? መቼም ይሄን ነገር የሚደነግገው መለኮታዊ ነገራቶች አምላክ ብቻ ነው። ከአምላክ ውጭ ሌላ ማንም አይደነግግም። ነቢያት የአምላክን ማድረስ ብቻ ነው ስራቸው። ቦታቸው አለ አይደለ? ይሄን አቡበከር አሳያቸው መጽሐፍ ቁርአን ይዛል አይደል?
እሺ፣ እሺ፣ እኔ ልጠይቅ ወይስ?
ጠይቅሽ ጠይቅሽ።
እሺ፣ መጀመሪያ የነበረ እምነት የትኛው ነበረ? እና እሱን እስኪ ከነ ማስረጃው።
እንግዲህ መጀመሪያ የነበረው እምነት አምላክ አላህ ስብሐነ ወተዓላ ከቀደምት ነቢያቶች ጀምሮ ይጠቅስልናል። ኖህን ስናይ ሙስሊም እንደሆነ ቃል በቃል ይነግረናል። መቼም ክርስትናና አይሁድ የሚባሉት የመጡት መቼ እንደሆነ ይታወቃል። አይሁድ የሙሴ ተከታይ ነን የሚሉ ህዝቦች ናቸው። ክርስቲያኖች ደግሞ የመሲሁ ተከታይ ነን ብለው የሚናገሩ ናቸው። እንደ መጽሐፍ ቅዱስ ስንመጣ ጊዜ ለመጀመሪያ ጊዜ ክርስትና የሚለው ክርስቲያን የሚለው ስም የወጣው በአንጾኪያ ላይ እንደሆነ መጽሐፍ ቅዱስ ይናገራል። አቡበከር ካለ
ክርስቲያን የሚለው ሳይሆን፣ አው ክርስቲያን የሚለው ሳይሆን መጀመሪያ የነበረ እምነት።
ኢስላም ነው። አንድ
መጀመሪያው የነበረ።
ላሳይሽ ነው። አቡበከር ይመቻል።
የቁርአኑን እናሳያት።
እናሳያል።
አዎ ይመቸኛል፣ ከፍታለሁ።
ኖህ ሙስሊም እንደሆነ አሳያት። አንዴ
እሺ፣ ይኸው ከሱረቱ
ዩኑስ 72 ላይ አሳይ።
እሺ፣
ዩኑስ 72።
ዩኑስ 72።
ኖህን እዚህ ጋር ስናየው እንግዲህ ኖህ በጣም ቀደምት ነው። ይህ ኖህ ምን ይላል? እኔ ከሙስሊሞች እንደሆን ታዘዝኩ ያለ ቃል በቃል ሙስሊም እንደሆነ ያስቀምጣል። ይታይሻል። ያው መጨረሻው ላይ ምን ይላል ኖህ? ከሙስሊሞች እንደሆን ታዘዝኩ ይላል። ያው መጨረሻ እሱን አሳያት። እሱ ጋር ከሙስሊሞች እንደሆን ታዘዝኩ ይላል። ያለፈው አንቀጽ ላይ አሳያት። ኖህ እንደሆነ 71 ላይ አሳያት። ኖህ እንደሆነ 71 ላይ ስለ ኖህ እየተናገረ ነው። ያው የኖህንም ታሪክ አውራላቸው ይላል። ያው የኖህንም ታሪክ ወይንም ወሬ በእነሱ ላይ አንብብላቸው ስለ ኖህ እያለ ሙስሊም እንደሆን ታዘዝኩ ብሎ እንደተናገረ መጨረሻ ላይ ደግሞ ያሳይሻል። አብርሃምም ሙስሊም እንደሆነ እነ ያዕቆብ ሙስሊሞች እንደሆኑ ቀደም እሱን ያየሽ ይመስለኛል። አይተሻል አይደለ ሮዚ?
እሱን አይቻለሁ።
አዎ። እና ይህ ነው እና አምላክ ራሱ ሰዎችን በእስልምና ሃይማኖት ላይ እንዳስነሳቸው እንደፈጠራቸው ሁሉ ይነግራል። እና ነቢያቶችም የሰበኩት ነን ብለው ቃል በቃል ሙስሊሞች ነን ብለው የተናገሩበት ይሄን ይመስላል። ሱራ አሊ ዕምራን ላይ ያሳያል። ሱራ አሊ ዕምራን ቁጥር 19 ላይ አምላክ ራሱ ቃል በቃል ቀጥተኛ ሃይማኖት እኔ ዘንድ እስልምና ብቻ ነው እያለ ይናገራል። ያና إن الدين ወደ አማርኛው ከፍ አድርገው ወደ ላይ ትንሽ አላህ ዘንድ የተወደደ ሃይማኖት እስልምና ብቻ ነው ይላል። እስልምና ብቻ ነው፣ ሌላ አይደለም። ብቻ ብሎ ያነሳል።
ሙስሊሞች ሆናችሁ እንጂ እንዳትሞቱ እያለ ቃል በቃል ይናገራል። ولا تموتن إلا وأنتم مسلمون ይላል። ሱራ አልዕምራን 102 ላይ አውጣ።
ና ቆይ።
ሱራ አልዕምራን 102። 102። ያው እና እዚህ ጋር ምን ይላል አምላክ ሲናገር፣ እናንተ ያመናችሁ ሆይ አላህን ተገቢውን መጠንቀቅን ተጠንቀቁ፣ እናንተም ሙስሊሞች ሆናችሁ እንጂ አትሙቱ። ያው ሙስሊሞች ሆናችሁ እንጂ አትሙቱ ይላል አምላክ ራሱ ሙስሊሞች ሁኑ እያለ የሚያዝበት ይሄ ቃል ነው። በቃ ሙስሊሞች ሆናችሁ እንጂ ነቢያቶች ሙስሊሞች ነን እያሉ ልጆቻቸውንም አደራ ሙስሊሞች ሁኑ እያለ ያዘዙበት ይሄ ነው።
እስቲ ሙሉን አንብብል፣ ከመጀመሪያው ጀምር አንብብል እስቲ።
እሺ፣ ያው ነው واعتصموا بحبل الله جميعا ጥሩ ነው፣ አንብብላት። ያው እዚህ ጋር ሙስሊም መሆናቸውን ያዘዘበት የሚናገርበት ነው። ይህን ይመስላል። እሺ፣ እኔ ጋር ዝውር ተደርጓል። ሳላህ አላ ዛህራ አለች፣ አቡከር አላቸው። ቀጥሉ፣ አስረዳቸው በደንብ እንዴት በደንብ።
ኢንሻአላህ።
አንዴ።
እናንተ ያመናችሁ ሆይ አለ ወገናችን፣ እናንተ ያመናችሁ ሆይ አላህን ተገቢውን መጠንቀቅ ተጠንቀቁት፣ እናንተም ሙስሊም ሆናችሁ እንጂ አትሙቱ አለ አላህ ሱብሓነሁ ወተዓላ ሱረቱል ዕምራን ምዕራፍ 3 አንቀጽ 102 ላይ ወላ ተሙቱና ኢላ ወአንቱም ሙስሊሙን፣ ሙስሊም ሆናችሁ እንጂ እንዳትሞቱ አለ። ዛህራ አይታይም እንዴ?
ኧረ ይታያል፣ ለእኛ ይታያል።
ከታች ምን ሆኖ አይታይም?
ሁሉም አይታይም ነው የሚሉት እኮ እነሱ። ሁሉም አይታይም፣
ምን ያደርግላቸዋል? ይሄ አንቀጽ ብቻ ነው
ሙሉ አይታይም።
አዎ፣ ይሄ አንቀጽ ብቻ ነው
ይታያል፣ ይታያል።
አይሹ ነቢያቶች
አቡበከርና ሳላህን follow እያደረጋችሁ ተከታተሉ። 2800 ሰዎች አቡበከርና ሳላህን follow አድርጓቸው። እሺ፣ ባረከላሁ ፊክ። ይታየን፣ ቀጥል።
እሺ፣ ሙሉ ነቢያቶች በጠቅላላ ሙስሊም መሆናቸውን አይተሻል። ሲቀጥል ደግሞ አላህ ሱብሓነሁ ወተዓላ ያመኑ ሰዎች ሙስሊም ሆኖ እንጂ እንዳይሞቱ ተናግሯል። እንዲሁም እዚሁ ሱረቱል ዕምራን ላይ አላህ ሱብሓነሁ ወተዓላ ምን ብሏል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ያለን ሃይማኖት የሚከተል፣ ከእስልምና ውጭ ያለን ሃይማኖት እንደ ሃይማኖት አድርጎ የሚይዝ ሰው ከእሱ ተቀባይነት አያገኝም። وهو في الآخرة من الخاسرين፣ በመጨረሻው ቀንም እሱ ከከሳሪዎች ነው ብሎ አላህ ሱብሓነሁ ወተዓላ ተናግሯል። እና በጠቅላላ ያንን ማግኘት ትችላለች። ነቢያ ስ ሰለምም እኔም ከዚህ በፊት ብሏል። ያም ሃይማኖት ደግሞ ወደ አላህ መጣራት፣ አንዱን አምላክ ብቻ እናምልክ የሚል ጥሪ ነው። የላኢላሃ ኢለላህ ጥሪ፣ የሙስሊም ጥሪ ማለት ነው። ወደ እስልምና የሚጠሩት።
እሺ፣ እኔ አላህ እኔ እግዚአብሔር ነኝ ያለበት እና ሙስሊም ማለት ትርጉሙን እስቲ እነዚህ ሁለቱን ብቻ አብራሩልኝ።
እሺ፣ እግዚአብሔር የሚለው ቃል የብሔር ጌታ ማለት ነው። እግዚኦ ማለት ጌታ ማለት ነው እና ከአማርኛ ውጭ ይሄን ቃል የሚጠቀመው ማንም የለም። እሺ፣ እግዚአብሔር የሚለው ቃል አሁን ውጭ ሀገር ምናምን ብትሄጂ እግዚአብሔር የሚለው ቃል አይታወቅም። አላህ ስብሐነ ወተዓላ ግን ራሱን ይሄ አላህ በሚለው ስም ብዙ ጊዜ ጠርቷል። እንዲሁም ሱረቱል ኢስራ ላይ አላህ ስብሐነ ወተዓላ አላህ ከሚለው ውጭ ሌሎች ስሞች እንዳሉትም ተናግሯል። የተጣራበትን ቦታ ግን normally በትንሹ ያው አንዱን ላሳይሽ እና እኔ ብሎ የተናገረው ማለት ነው። አላህ ስብሐነ ወተዓላ ለሙሴ ዓለይሂ ሰላም ሲገለጽለት ምን አለው መሰላችሁ? ያው እዚህ ጋር ሱረቱ ጣሃ አንቀጽ 14 ላይ إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري፣ እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሰላትንም በእርሷ እኔ ለማወደስ ለማውሳት ስገድ ብሎ አላህ ስብሐነ ወተዓላ የተናገረበት ይሄ አንዱ ጥቅስ ነው። በጣም ብዙ ጥቅሶች አሉ።
እሺ፣ እኔ እሱ ሲመጣ ልቀጥል ወይንስ እናንተ ጋር ጥያቄ ላቅርብ?
ሁለተኛውን ጥያቄውን መልስላት አቡበከር። ቆይ ትቀጥላለህ። ገና ማለት ምን ማለት ነው?
ሁለተኛው ምን ነበር? አዎ፣ ሙስሊም ማለት ለአንድ አምላክ ለአላህ ስብሐነ ወተዓላ። ቀጥይ ቀጥይ ዛሩ።
ነበር መሰለኝ።
እየነገርኩህ ጥያቄ።
እሺ፣ አይ ያወራሽ የገባሁብሽ መስሎኝ ነው። ሙስሊም ማለት ለአንድ አምላክ ለአላህ ስብሐነ ወተዓላ መታዘዝ ማለት ነው። እጅ እግርን ለአንድ አላህ ስብሐነ ወተዓላ መስጠት፣ الانقياد لله سبحانه وتعالى بالطاعة والبعد من الشرك። ከዛ ደግሞ እሱ ላይ ማጋራት ከሚባለው ነገር በሙሉ መወገድ ማለት ነው። ሙስሊም የሚለው ቃል ያ ነው። በቋንቋ ደረጃ ደግሞ ሰላም መሆን ማለት ነው። ሰላም ደግሞ የምትሆነው ከአንድ አምላክ ጋር ራስህን ስታስማማ ነው።
Saya pernah umrah. Terima kasih Datuk Seri. Allahu Akbar. Yang umur, murah rezeki. Seri Salim.
Seri bisa sihat ke?
Ha? Ni abang kita ni.
Sihat eh? Alhamdulillah.
ነው የሆነውን አውቃለሁ። Actually እንትን ነው፣ ታች ላይ ላሉት ግማሽ ነው የሚታያቸው፣ ለእኛ ነው ሙሉ የሚታየን እና እንደዛ ነው። በዚህኛው ካሜራ ሲሆን እንደዚህ ነው ስልህ ሁሱ የቤቱ አቀማመጥ ነው። በዚህ ይሄ ግሪዱ እንደዚህ ነው የሚያሳየው። ያኛው ቢሆን ጥሩ ነበረ፣ ሙሉ ያሳያል። ያኛው
እናስተካክለዋል።
እንደዚህ ሳይሆን አንድ አለ። ይሄኛው
እናስተካክል።
ይሄኛው እንደዚህ ይታያል። በዚህ ያሳያል። ያው
በቃ እዚያ ክፍል።
እሺ ተመልሶልሻል ሮዚ ሮስ? ካልተመለሰልሽ actually ሙስሊም ማለት ምን እንደሆነ ነው አሁን አቡክ የነገረሽ። ሌላ ያልተመለሰ ጥያቄ ካለ ጠይቂ። Okay፣ ለመጨመር ያህል ምናልባት ካልያዝሽው ለመጨመር ያህል ትንሽዬ ነገር እያሳየውሽ እንትን እላለሁ። መልሶታል እሱ። እዛ ላይ ትንሽ አውርቼ ሌላ ጥያቄ ካለሽ ትቀጥያለሽ። ሙስሊም ማለት ምን ማለት ነው የሚለውን ትንሽ ነገር ላውራ። እሺ በደንብ ስሚ የጠየቅሽው። ኢስላም ማለት መታዘዝ ወይም እጅ መስጠት ማለት ነው። Okay፣ ኢስላም የሚለው ቃል ይሄኛው የ Arabic ቃል ነው። ትርጉሙ ደግሞ መታዘዝ ነው። Okay፣ መታዘዝ ወይ ደግሞ እጅ መስጠት ነው። ሙስሊም ማለት ደግሞ የታዘዘ ወይ ደግሞ እጅ የሰጠ ነው። Okay፣ ሙስሊም ማለት የታዘዘ or ደግሞ እጅ የሰጠ ነው። ስለዚህ ለአንዱ አምላክ የታዘዘ እጁን እና ሁለንተናውን ፍቃዱን የሰጠ ሰው ሙስሊም ይባላል። ለአንዱ አምላክ የታዘዘ ሁለንተናውን ፍቃዱን አሳልፎ ለአምላክ የሰጠ ምን ይባላል? ሙስሊም ይባላል። ስለዚህ እስልምና ለአንዱ አምላክ መታዘዝን የሚያዝ ሃይማኖት ነው። ለዛ ነው ምዕራፍ 2 ላይ በሱረቱል በቀራ ቁጥር 128 ላይ ربنا واجعلنا مسلمين لك ومن ذريتنا أمة مسلمة ይላል። ጌታችን ሆይ ለአንተ ታዛዥ አድርገን ይላል። ታዛዥ አድርገን፣ ታዛዥ በሚለው ቃል የገባው ሙስሊሜን የሚለው። ስለዚህ ሙስሊም ብሎ ማለት ለአምላክ መታዘዝ እና እጅ መስጠት ሁለንተናን መስጠት ነው። ግልጽ ነው ሮዚ?
አዎ አመሰግናለሁ። ያው በቃ ሌላ ጥያቄ አለኝ።
የቀረ ጥያቄ አለ?
እሺ አመሰግናለሁ። ለዚህ
እሺ ጠይቂ።
አይ ሌላ ጊዜ እመለሳለሁ ወይ ደግሞ ቆይ ትንሽ ቆይቼ ላስበው።
Okay ብሩክ ቀጥል አንተ።
እሺ ይሰማል?
Yeah ትሰማለህ?
እሺ የኔ ጥያቄ ከዚህ ወጣ ያለ ነው። ከአፈጣጠር ጀምሮ ማለት ነው። ለሁሉም ጥያቄ መልስ አለ ብላችኋል።
እሺ አዎ፣ ትክክል።
እና አዳም ያው ከጭቃና ከውሃ ነው ተፈጠረ ያላችሁት እና አላህ ራሱ ፈጠረው ነው ያላችሁት አይደል?
እሺ
እና በዛ ጊዜ ለአዳም ስገዱ አላቸው መልእክቶች በሙሉ እና ሰይጣን ደግሞ አልሰግድም አለ እና ተባረረ ብላችኋል።
እሺ
ከጀነት ውጣልኝ አላህ ብሎት አባረረው አይደል?
እሺ
እና አዳም ደግሞ ጀነት ውስጥ የሆነች ፍሬ እንዳበሉ ምናምን ብሎ ከልክሏቸዋል መሰለኝ። እናንተ እንዳስተማራችሁት ከሆነ ማለት ነው። አላህ ነው ያላችሁ።
እሺ እሺ
እና ሰይጣን ወሰወሳቸው የተባለ አሁን ጥያቄ የተፈጠረብኝ እዚህ ጋር ነው። ሰይጣን ተባሮ እንዴት ወደ ጀነት ተመለሰ? ወይንስ እንዴት ነው ያደረገው? መልሳላችሁ ለዚህ?
መች ነው የተባረረው ታውቃለህ?
እሱ አላህ በጭቃ ፈጥሯቸው አላህ ፈጥሯቸው ስገዱ ባለ ጊዜ እና በዛ ጊዜ ነው የተባረረው ከጀነት እና እነሱ ደግሞ ከዛ በኋላ ነው አይደል ፍሬዋን የበሉት።
እሺ
እና እንዴት ይሄ ጥያቄ እንዴት እሺ መልስልኝ። ይኸኛው ከገባ መልስልኝ።
እሺ፣ ሰይጣን ከተባረረ እንዴት ነው ወደ ገነት የተመለሰው ነው? ከመሰረቱ ገነት ውስጥ ገብቷል ብለን እኮ አናምንም። ብሩክ መሰለህ፣ እኛ ልክ እንደ ክርስትናው ሰይጣን እባብ ሆኖ ገነት ውስጥ ገባ የሚል ነገር እኮ አልተናገርንም አይደለም። አሁን አንተ ያንን ሀሳብ ነው ወደ እስልምና ያመጣኸው። ሸይጣን አዳም ከተፈጠረ በኋላ okay አልሰግድም አለ፣ የጌታ አምላክን ትእዛዝ አልፈጽምም አለ። Okay ለአዳም አልሰግድም ብሎ ተባረረ ይላል። ከረህመቱ ከእዝነቱ ተባረረ። ታዲያ ከተባረረ እንዴት ነው ተመልሶ ገነት ውስጥ የገባው ነው እያልክ ያለው? እኛ መች ገባል ገነት ውስጥ?
እንዴ መጀመሪያ ገነት ውስጥ አልነበር እንደሚኖረው?
እኮስ ከተባረረ በኋላ ከወጣ በኋላ ገነት ውስጥ ተመለሰ ብሎ ያስተማረ ማን ነው?
No፣ እኔ እንደዛ አይደለም ጥያቄ። እንዴት ሊወሰውሳቸው ቻለ ከተባረረ?
እሱን እኮ ነው የምልህ። ለመወስወስ አቅራቢያ መሆን አይጠበቅበትም። ለምሳሌ እኔና አንተ እናወራለን።
አ፣
ለማውራት አጠገብ ላጠገብ መሆን አለብን።
እሱ የለብንም።
ስለዚህ ወሰወሳቸው የሚባል ነገር አለ። እንዴት ነው የሚወሰውሰው የሚለውን ሱረቱ ላይ የሆነ ነገር አላቸው። ለምሳሌ አሁን ሰይጣን የራሱ የሆነ ኃይል አለው። Okay? ስለዚህ ወሰወሳቸውን ያለ እንጂ ሄዶ አጠገቡ ሆኖ ቁጭ ብሎ አወራው፣ አነጋገረው፣ ገነት ውስጥ ገባ ብለን አልተናገርንም። ለመወስወስ physically እዛ ቦታ active መሆን የለበትም።
ብቻ እኔ አልተጨበጠልኝም ለዚህ መልስ።
ቆይማ ብሩክ፣ sorry ሳላ፣ ቆይ እሺ ብሩክ፣ አንድ ጥያቄ ልጠይቅህ ነው። እንደ ክርስትና አስተምህሮ አሁን ሰይጣን ያለው ቆይ አንዴ ሲኦል ነው አይደለ? ሰይጣን ያለው
እኔ ብዙም
ሰይጣን ያለው
ስፕሪስ ነው።
አይደለም።
ሲኦል አይደለም ሰይጣን ያለው?
ቆንጆ ምግብ ምላሷ ብቻ በቃ
ብሩክ mute ህን አንሳ። ክርስቲያኖች ሰይጣን በቃ ሌላ ሰው አስተናግድ። በቃ
አታወራም ብሩክ? መውጣት ይሻላል። አይ ገብቶታል ሀሳቡ መሰለኝ። ወደ ክርስትና ሲያመጣለት አልተዋጠልኝም ብሎ ይኸው እንደዚህ ነው mute የሚያደርገው። Anyway እሺ፣ ሌላ ክርስቲያን አለ? ብራውን ጥያቄ አለ?
አንድ ስፕሪስም አለኝ። ቴስታው መጣ አይደል? እንጀራና ስፕሪስ ነው የሚቀረው።
ብራውን።
እዚህ ጋር ስፕሪስ አለ።
አንድ ቻቻ።
ጫጫታ ነገር አለ። ቆይ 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 ቆይ፣ ሌላ ሰው ወይ ካለህበት ቦታ ትንሽ ራቅ በልና ጥያቄ ጠይቅ። እንደዛ ነው የምናደርገው። እሺ፣ ሌላ ክርስቲያን አለ ያለሽ? ጥያቄ ያለሽ አደይ?
አታስወጣት፣ አታስወጣት።
ትቀመጥ። እሺ፣ ሌላ ሰው አለ ጥያቄ ያለው? ሌላ ሰው እስልምና ላይ ጥያቄ ያለው? XYZ አለ?
አለው፣ እኔ አለኝ።
እሺ ሳላ።
እሺ አንድ አድርግና XY ጋር ቀጥለን ወደ አንተ እመጣለሁ።
አለው ሳላ።
እሺ ጠይቅ ጥያቄ። ጥያቄን ጠይቅ።
ማንን ነው? እኔን ነው ወይስ?
ጠይቅ አንተ።
አዎ፣ እኔ ማለት ስለ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነና ኢየሱስ ክርስቶስ አምላክ እንደሆነ በመጽሐፍ ቅዱሳችን ላይ አለ። እንደገና ደግሞ ኢየሱስ ክርስቶስ ጌታ እንደሆነ የተለያዩ ቦታዎች ላይ የተጻፉ ጥቅሶች አሉ በመጽሐፍ ቅዱሳችን ላይ ማለት ነው።
እሺ።
እና ብዙ ጊዜ በእስልምና ስሰማ
ይሰማል።
Mute አድርግ እስቲ። ቀጥል ኤክስ።
እግዚአብሔር እሱን እንኳን ቅድም
አንደኛ አንድ እናት ነው ገዝተልኝ አለችው።
እግዚአብሔር አይወልድም አይዋለድም ምናምን የሚሉ አባባሎች እንደዛ ነው concept ኦች ይባላሉ በብዛት።
እሱ ሻይና ፍሪምባ ምናምን ገዝቶ ሄዷል።
እና ለዛ እኛ ዕብራውያን
ወደ ዕብራውያን ምዕራፍ 1 ከ1 ጀምሮ ያለውን ምዕራፍ 1 ብቻ እንኳን ብናነብ ማለት ነው
ምላስ ነው። ስጋ አንደኛ ምላስ
እግዚአብሔር ስለ ኢየሱስ ክርስቶስ ልጅነቱ የተናገረበትን በጣም ከባድ
ዛሬ
ባባ እዚህ ጋር ስፕሪስ አለ።
አምላክ ነው። ኢየሱስ ክርስቶስ ፍጹም ሰው ነው።
ጥያቄ ማጠየቅ
ኧረ ስፕሪስ
ማለት ቁጭ ብለህ ኢየሱስ እንደዚህ ነው እንደዚህ ነው በዚህ ገባ በዚህ ወጣ እንድትል ሳይሆን
እሺ ይሁን ቻቻማ ይሁን።
አንዴ በትልቁ ድስት ሳር አድርግልኝ። ራስህ ገብተህ አዎ፣ በሱ ስራልኝ።
50 ክርስቲያኖች guest ላይ ሆነው
አንዴ በሱ ስራልኝ።
አንተ ቁጭ ብለህ እየሰበክ ነው። ማን ስበክ አለ? ጥያቄ ካለ ጠይቅና ውጣ። ከሌለ ደግሞ
እኔ ቀድማለሁ እኮ ውስጥ ካሉ።
አይ ቅድም እኮ ተወያይተንበት ስለነበር ነው። ኢየሱስ ክርስቶስ የእግዚአብሔር በኩር ልጅ ነው
አንዴ በትልቁ ድስት ስራልኝ። አዎ።
ጥያቄ ጠይቀኝ ነው እንጂ ኢየሱስ በዚህ ገባ በዚህ ወጣ በል አልተባልክም። ስበክ ያለ ሰው የለም። ስበኩ ስንላችሁ ትመጣላችሁ። Okay።
እሺ ከሌለ ካለ አድርግልኝ ስፕሪሱን።
ጥያቄ ካሌለ ደግሞ ጠይቃለሁ። ሌላ ሰው
እሺ።
አዲሱ
የኔ ነው የኔ ነው። አዎ።
የኔ በሳህን መሄድ ነው በፌስታል።
ይዞ ምን ምን አለ?
አዲሱ ጥያቄ አለ?
ሶፉ በቃ ሶስት ሶፉ ይሰራ በደረቅ ሶፉ ይሰራ።
ኧረ ይዞ እኛ ቆይ አንዴ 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 brother።
ሌላ ሰው
Follow አድርጋቸው አቡበከርን።
ኦሎሚ ጥያቄ አሉት?
ቆይ እንመጣለን። ቆይ።
ለእኔ ነው የማይሰማኝ።
እያወሩ አይደለም።
Okay፣ እንደዛ ከሆነ
ይሆናል ወይ? ጥያቄ ያላችሁ ክርስቲያኖች መዝግቡ።
ሙስሊሞች አትላኩ፣ የላካችሁ ገዝታችሁ ሙስሊሞች guest አትላኩ፣ ክርስቲያኖችን ነው የምንቀበለው። Okay፣ ክርስቲያኖችን ብቻ ነው የምንቀበለው። Okay፣ ጥያቄ ያለው ክርስቲያን አለ የሚጠይቅና የሚጠየቅ? የሚጠይቀው double standard የሚፈልግ ከሆነ double standard እናደርገውና ክርስትና ላይ እንጠይቀዋለን። ልክ ቅድም አቡኪ እንዳደረገው። Okay፣ በፍቅር እንዲሁ በመከባበር ውይይት ማድረግ እንችላለን፣ መነጋገር እንችላለን። Okay፣ እሺ፣ ሌላ ሰው? ክርስቲያኖች እስልምና ማወቅ ከፈለጋችሁ ከባለቤቶቹ፣ okay፣ ከመጽሐፉ ባለቤቶች ከእኛው ኑና ጠይቁ። ከጠላት የምትሰሙት ነገር ሁሉ ውሸት ነው። Okay፣ ከጠላት የምትሰሙት ነገር ሁሉ ምንድነው? ውሸት ነው። ስለዚህ ከባለቤቶቹ መጽሐፉን ከያዝነው ከእኛው ኑና እስልምና ጠይቁ ነው እያላችሁ ያለ ነው። እወቁ ነው እያላችሁ free ምንም ነገር እንትን ሳትሉ በነፃነት ገብታችሁ እንድትጠይቁ ነው እድል እየሰጠናችሁ ያለ ነው እና ይህንን እድል ተጠቀሙበት። አቡኪ follow አድርጉት። እዚህ ውስጥ ዛህራንም ሁለታቸው ምናልባት post ማድረገው ነገር የሚጠቅማችሁ ከሆነ እኔም follow አድርጉ። እንደዛ ታደርጋላችሁ። ኢንሻአላህ ባረከላሁ ፊኩም። እሺ ጥያቄ ያለው? እስቲ ጥያቄ ካላችሁ አንዳንድ ጻፉ። Okay፣ ጥያቄ ከሌላችሁ የተወሰነ ነገር ስለ እስልምና እንማማር። የተወሰነ ነገር ጥያቄ የላቸውም መሰለኝ። ስለምን እንማማር? እስቲ እናንተ ርዕስ ምረጡና እናንተ በመረጣችሁ እኔ ከምመርጥ ርዕሱን እናንተ ብዙ ርዕሶች አሉ እዚህ ጋር። እኔ ከምመርጥ እናንተ መርጣችሁ አንዱ ላይ ብናወራ አሪፍ ይመስለኛል። ከእናንተ ይምጣ። ከዛ እኛ ኢንሻአላህ እናወራለን። ረመዳን ቶሎ ረመዳን በሚል ርዕስ ሰው ከዛ ትቀጥላላችሁ።
ረመዳን እንደ ረመዳን እንማማርበት ከኢርሻዱ team ጋር ኢንሻአላህ ያንን እንደዛ እናደርጋለን። XYZ
X ገብቷል።
ጥያቄ አለ?
የኔ ጥያቄ ቅድም አንድ ቦታ ላይ ስታነብ ማለት ነው አብርሃም ክርስቲያንም አይደለም ይሁዳም አይደለም፣ አብርሃም እንደዚህ የሆነ ነገር ነው ብሏል ብለሃል ማለት ነው። በሙስሊም ይሁዳም አይደለም ይሁዲም አይደለም ክርስቲያንም አይደለም የሚለው አባባል ላይ
Usmi.
አብርሃም ክርስቲያን የሚለው ወደ አብርሃም እንዲሄድ ያደረገው ምንድን ነው?
Salaam alaikum. Eessa
ይሁዲ የሚለው ነገር ምን ማለት እንደሆነ
Gaara. Ani qaroo hin jira maal jedhe?
ማህበረሰብ ይረዳል ወይ የሚለው
Gara Jimmaan jira.
መጠየቅ የምፈልገው።
Qodaa wayii fuuchuun deeme achi jira.
አለኝ ማለት ነው።
Achi hin bahe amma reef inni dhufe qodaa wayii Jimmatti bu'ee naata fuuchuun hin bahe.
ለሙስሊም ለመናገር ብለህ
Achi Aggaaroo jirtaati?
እዛ ጋር ጥያቄ ምንድን ነው?
Bahe.
አብርሃም ክርስቲያንም አይሁድም አልነበረም።
Bakka ol gali an keenya duuba daarii duubaati mana bultii minaamini.
አብርሃም የልጅ ልጅ ነው። የአራተኛ የልጁ ልጅ ነው ይሁዳ የሚለው ነገር።
Oo.
አብርሃም ከይሁዳ በፊት ነው።
Bakka ishee qodicha fuudhee hin ba'a.
አብርሃም ከክርስትና በፊት የነበረ ሰው ስለሆነ
ቁርአን እንደዛ ነው ያለው።
እሺ።
እንደዛ ነው ያለው ቁርአን። ምንድን ነው ያለው መሰለህ? አንዳንድ ሰዎች አብርሃም ክርስቲያን ነው የሚሉ አሉ። ያዘ እንደውም ኦርቶዶክስ ነው የሚሉትም ሰዎች አሉ። የሆነ እዚሁ ሚዲያ ላይ ከሰማሁት ከክርስቲያን ጴንጤ ምናምን ሳይሆን ኦርቶዶክስ ነው ብለው እንዲህ ያሉ ንግግሮችን የሚናገሩ፣ አዳም ቅልጥ ያለ ኦርቶዶክስ ነው ያሉ መምህራን አሉ። ለምሳሌ ጥቀስ ካልከኝ መምህር ምህረተአብ አሰፋ ነው አስፋ አላውቅም፣ ከሁለቱ አንዱ ነው። እንዲህ ያሉ ነገራቶች የሚናገሩ ሰዎች አሉ። Okay፣ አብርሃም ክርስቲያን ለማድረግ አይሁድንም ለማድረግ እነዚህ ሰዎች ይቃጣቸዋል። ቁርአን ምንድን ነው ያለው መሰለህ? ክርስትናም ሆነ Judaism ከአብርሃም በኋላ የመጡ እንጂ ሌላ አይደለም አለ። ታውራትም እንጂልም ከእርሱ በኋላ የተወረዱ ናቸው አለ። ስለዚህ እናንተ ነገር ውሸት ነው እያላቸው ነው። እሺ፣ refutation ነው እንጂ አዎ ይሁዳ በአብርሃም ዘመን አልነበረም። ከዛ በኋላ ነው ከብዙ century በኋላ የመጣው።
ይዞ አቤን ተሳተው ቆየ።
ቁርአን ያንን ከግምት አስገብቷል። ግን refutation ነው፣ መልስ ነው እንጂ claim እያደረገ አይደለም።
አይ ጥሩ ገባኝ።
ሌላ ጥያቄ ካለ ጠይቅ።
ሌላው ጥያቄ ግን ቅድም አሁን ክርስቶስ በማርያም ማህፀን ውስጥ እግዚአብሔር አራት አይነት መንገዶች ፈጥሯል ብሎ ክርስቶስ በማርያም ማህፀን ውስጥ የፈጠረበት
ዛሬ ክትፎ ነው እንዴ?
ተፈጠረ፣ አዳም ተፈጠረ፣ ሔዋን ደግሞ ከአዳም ፈጠራት። ከዛ ክርስቶስ ደግሞ በአራተኛው መንገድ ከማርያም ማህፀን ውስጥ ፈጠረ የሚለው ነገር
ለፈርፏርታ በቃ በባጃጅ ና። ስንት አንድ ይሁን?
መስራቱን
በደረቅ ነው አንድ
ይቀበላል ማለት ነው።
እኛ እንደመለ
አላህ ሱብሓነሁ ወተዓላ ኢየሱስን ያለ ወንድ ከእናት ብቻ እንደፈጠረው አዎ እናምናለን።
የሴታታም
በድንግልና አምላክ እንደፈጠረው لنجعله آية للناس ያለው ለሰዎች ተአምር ልናደርገው ዘንዳ በዚያ መንገድ ፈጥረነዋል። እሷ ራሱ ስትጠይቀው እኔ ወንድ ያልነካኝ ስሆን ልጅ እንዴት ይኖረኛል አለች ለመልአኩ ገብርኤል። ነገሩ እንዳልሽው ነው፣ አላህ የሚሻውን ይፈጥራል፣ እንደፈለገ አድርጎ ይፈጥረዋል። ይሄ የእሱ ስራ ነው፣ ለእሱ ደግሞ ቀላል ነው ብሎ መልአኩ ገብርኤል ለማርያም ነግሯት እንደነበረ በሱረቱል ኢምራን ምዕራፍ 19 ላይ በሱረቱ ኒሳ ላይ እናገኛለን። ወይ ደግሞ ማኢዳ ላይ። ቀጥል።
ስለዚህ አላህ አሁን ለምሳሌ ለእኛ አባታችን ከሆነ ለሁላችንም አባት ለአዳም አባቱ አይደለም።
አንድ አምላክ አባቱ ነው ብለን እናምናለን።
አምላክ ለእኛ አባት፣ እኛ ግን አባት ነው ብለን ነው የምናምነው ለእኛ።
ታምናላችሁ እናንተ። አላህ ሱብሓነሁ ወተዓላ የማንም አባት አይደለም፣ የሁላችንም ፈጣሪና አምላክ ነው። እኛም ልጆቹ ሳንሆን የእሱ ባሪያዎች ነን።